ኢትዮጵያ በየዓመቱ ከ25% በላይ ለምግብ ፍጆታ የሚሆነውን የስንዴ ምርት በከፍተኛ ወጪ ከውጭ ወደ ሀገር ውስጥ ታስገባለች። ሀገሪቱ ለዚህ የስንዴ ምርት የሚወጣውን ወጪ ለመቀነስና በሀገር ውስጥ ምርት ለመተካት አርሶ አደሩ ስንዴን በመስኖ እንዲያመርት እየተሰራ መሆኑን የግብርና ሚኒስቴር መግለጹ ይታወሳል። ከዚህ ቀደም የተለያዩ አትክልቶችን በመስኖ የሚያመርቱት በምዕራብ አርሲ ዞን የአርሲ ነጌሌ ወረዳ አርሶ አደሮችም በተያዘው ዓመት ማሳቸውን ለስንዴ መስኖ በማዘጋጀት ላይ ናቸው።
Gara hojiititti seenne amma yeroo duraa midhaantu irra ture.
አሁን ወደ ስራ ገብተናል። እዚህ ማሳ ላይ የእህል ሰብል ነበረ። ሰብሉን አስገብተን ከመሬቱ ላይ ገለባውን አቃጥለን እያረስን ነው። የሚጠበቅብንን ሁሉ በማድረግ አሁን ዘር ለመዝራት እየተዘጋጀን ነው።
አራቻና አሁን ጨርሼ ያለውን ጓዩን ሰባብሬ የዘር ቀን ብቻ እንዲሰጠኝና ቶሎ ከሰርቶ ማሳያና ከኛ ኮሚቴዎች ማሳ ጀምሮ ቅድም የኛ ዘርተን ወደ ህዝብ እናልፋለን ብለን ዝግጁ ነኝ ልዘራው። ከ10 ዓመት በላይ ኩዱራና ትናንሽ አትክልቶች የተዘሩበት ስለሆነ መሬቱም ከዛ ላይ ተላምደዋልና እንደውም በስንዴ የተሻለ ምርት ይገኛል ብዬ ነው የሚያስበው።
በዞኑ አርሶ አደሩ ስንዴን በመስኖ በማምረት በምግብ ራሱን እንዲችልና ሀገሪቱ ስንዴ ወደ ሀገር ውስጥ ለማስገባት የምታወጣውን ወጪ ለማስቀረት በሚደረገው እንቅስቃሴ ለአርሶ አደሩ የተለያዩ ግብዓቶችን ማቅረብና የስልጠና ድጋፎች እየተሰጠ ይገኛል ተብሏል።
Akka aanaatti hojjetaa misoomaa naannoo kanatti jiru
እንደ ወረዳ በዚህ አካባቢ ያለው የግብርና ልማት ባለሙያ በማሰልጠን በቂ ግንዛቤ ካገኙ በኋላ ወደ ስራ እንዲገቡና ለአርሶ አደሩና ለሌሎች ባለሙያዎች ግንዛቤ እንዲሰጡ ተደርጓል። ለአርሶ አደሩ ምርጥ ዘርና ማዳበሪያ እንዲቀርብም ተደርጓል። በሌላ በኩል ደግሞ አቅም ለሌላቸው አርሶ አደሮች መሬታቸው በትራክተር በነፃ እንዲታረስላቸውም ሁኔታዎች ተመቻችተዋል።
3958 ሄክታር በመጀመሪያ ዙር እንዘራለን ብለን ነው ያቀድነው። ከዛ ውስጥ 1800 ሄክታር ተዘጋጅቷል። ከተዘጋጀ ውስጥም በየ እንትኑ 370 ሄክታር ዘርተናል። 370 ሄክታር ዘርተናል ስንል እህሉን እየሰበሰብን ነው። እህሉን እየሰበሰብን መሬቱን እያዘጋጀን ነው። ይሄን የደረስነው። አሁን የአንድ ሳምንት እንጨርሳለን ብለን አቅደናል። አታክልት ምናምን የሚያለሙትን ወደዚህ shift እናደርጋለን ብለን ነው አቅደን የጀመርነው። እሱ ብቻ አይደለም፣ ፓምፕ አስገብተናል። ወደ 187 ፓምፕ መጥቷል። ይሄ ፓምፕ ለህብረተሰቡ ተከፋፍሏል። ምክንያቱም መስኖ የሌለበት ቦታ፣ ትላልቅ መስኖ የሌለበት ቦታ በዚህ ፓምፕ እንድናለማ ነው አቅደን እየሄድንበት ያለ ነው። እዛው ክላስተር አድርገን ነው። አሁን 253 ክላስተር አቀናጅተናል።
በዓመት 67 ሚሊዮን ኩንታል የስንዴ ምርት ለምግብ ፍጆታ የሚያስፈልጋት ኢትዮጵያ ከ20 ቢሊዮን ብር በላይ ወጪ በማድረግ ከ17 ሚሊዮን ኩንታል በላይ የስንዴ ምርትን ለምግብ አገልግሎት እንዲውል ወደ ሀገር ውስጥ ታስገባለች። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ መለሰ አምዴ፣ ሻሸመኔ።